ሰላም፣ እንዴት ናችሁ? ውድና የተከበራችሁ የኢንፎቴክ Amharic Tube ተከታታዮች እንዴት ናችሁ? አማን ነው፣ ሁሉ ሰላም፣ ሁሉ ጤና። እኔ በጣም ደህና ነኝ። እንግዲህ በዛሬ ፕሮግራማችን የማሳያችሁ ሁሉንም ሳምሰንግ ስልኮች በቀላሉ እንዴት አድርገን pattern ኣቸውና password ኣቸውን እንደምንሰብር ይሆናል። እንደምትመለከቱት አሁን 37 ደቂቃ ቀጥቶኛል፣ ወይም ደግሞ በተደጋጋሚ pattern ኡ ተሞክሮ 37 ደቂቃ ቀጥቶኛል። ስለዚህ እንዴት አድርገን እንግዲህ ይህን ስልክ በቀላሉ pattern ኡን እንደምናጠፋ ነው የማሳያችሁ። እስከ ፕሮግራሙ ፍጻሜ አብራችሁ እንድትቆዩ የጋበዝኩኝ ይህን ፕሮግራም አዘጋጅቼ የማቀርብላችሁ እኔ መሐመድ ኢብራሂም ነኝ። መልካም ቆይታ። በመጀመሪያ ግን ሁሉም ነገር ከማድረጋችን በፊት ይህ ስልክ hard reset ካደረግነው በኋላ ወይም ደግሞ restore ካደረግነው በኋላ FRP ይጠይቃል አይጠይቅም የሚለውን ነገር ማረጋገጥ ይጠበቅብናል። ስለዚህ ይህንን ስልክ restore ከማድረጋችን በፊት FRP መጠየቁና ወይም ደግሞ restore ከሆነ በኋላ ዋይፋይ መጠየቅና አለመጠየቁን check የምናደርግበት ሂደት ላሳያችሁ። ይህ ስልክ እንግዲህ እንደምትመለከቱት ዋይፋይ መጠየቅና አለመጠየቁን check የምናደርግበት በመጀመሪያ ስልኩን off እናደርገዋለን። Off እናደርገዋለን ስልኩን። Off ካደረግን በኋላ ስልኩን download mode እናስገባዋለን። Download mode ለማስገባት ደግሞ home button፣ volume minus እና መቀስቀሻውን እንጫናለን ማለት ነው። Home button፣ volume minus፣ መቀስቀሻውን እንጫናለን ባንድ። ከዚህ በኋላ download mode ያስገባልናል። Okay፣ ያው እንደምትመለከቱት እንደዚህ አይነት ጽሁፍ ሲያመጣልን volume plus እንጫናለን ማለት ነው። ከዛ volume plus ን ከተጫን በኋላ እንደምትመለከቱት እዚህ ጋር FRP lock off ይላል። እንደምትመለከቱት ይታያል ብዬ ተስፋ አደርጋለሁ። FRP lock off ይላል። ይሄ ደግሞ FRP lock off ካለ ያው ይሄ ስልክ hard reset ቢሆንም ዋይፋይ አይጠይቀንም ማለት ነው። ስለዚህ አሁን ይህን ስልክ በቀላሉ hard reset እናደርጋለን ማለት ነው። ወይም ደግሞ restore እናደርገዋለን። ወይም በአጭሩ pattern፣ password፣ የተለያዩ የታሰሩ ነገራቶች በቀላሉ ይጠፋሉ ወይም ደግሞ ስልኩን ወደነበረበት እንመልሳለን ማለት ነው። ይህን ስልክ እንግዲህ restore ለማድረግ ወይም ደግሞ any ሳምሰንግ ስልኮችን restore ለማድረግ ወይም ደግሞ hard reset ለማድረግ፣ በነገራችን ላይ አንድን ስልክ በሁለት አይነት መንገድ restore እናደርጋለን። የመጀመሪያው በ setting በኩል restore ስናደርግ፣ ሁለተኛው ደግሞ hard reset በሚባለው በ volume plus እንዲሁም በ home button በመቀስቀሻ የምናደርግበት ነው። ሳምሰንግ ስልኮችን እንግዲህ hard reset የምናደርጋቸው ወይም ደግሞ restore የምናደርጋቸው እዚህ ጋር home button እንጫናለን፣ ጫን ብለን እንይዛለን። ከዚያ በኋላ volume plus እንጫናለን። ከዚያ መቀስቀሻው እንጫናለን ማለት ነው። ከዚያ ይሄ ሲመጣ መቀስቀሻዋን እለቃታለሁ። ያው ለቅቄዋለሁ። ከዚያ ጽሁፍ ያመጣል ማለት ነው። Recovery mode ያስገባልናል ስልኩን። Recovery mode ሲያስገባልን እንጠብቃለን። Okay፣ በእንደዚህ አይነት መልኩ ሲሆን ይችን home button ኗን አንድ ጊዜ ጠቅ እናረጋታለን። ከዛ የዚህ አይነት ጽሁፍ ያመጣል። በመቀጠል የምናደርገው ነገር ምንድን ነው? እዚህ ጋር wipe data factory reset የሚለውን እንጫናለን ማለት ነው። እንደዚህ በ volume minus ነው ዝቅ ዝቅ የምናደርገው። ወደ ላይ ደግሞ ያው ወደ ላይ ከፍ የምናደርገው በዚህ በ volume plus ነው። ዝቅ የምናደርገው ደግሞ በ volume minus ነው። ከዛ wipe data factory reset የሚለውን እንጫናለን። ከዛ እዚህ ጋር ደግሞ ያው switch button አለች ይቺ ወይም ደግሞ እንደ OK ነው የምታገለግለን። ከዛ ይችን አንድ ጊዜ click እናደርጋለን። ከዛ እዚህ yes የሚለውን ወደ ታች በ volume minus አንድ ጊዜ click በማድረግ እዚች ጋር OK እንላለን። በቀላሉ ስልኩ format ሆነልን ወይም ደግሞ hard reset አደረግነው ማለት ነው። ስለዚህ reboot system now የሚለውን አንድ ጊዜ click በማድረግ እናስነሳዋለን ማለት ነው።
ነገም የሚያጣላ ነው፣ ለእኔም ደግሞ ለህሊና አይረካልኝም። እሺ። እሺ፣ አያታለሁ፣ ችግር የለም በቃ አያታለሁ።
አሁን እንግዲህ እንደምትመለከቱት ከፍተውልናል። Start የምትለዋን እንጫናለን። ከዚህ በኋላ ዋይፋይ አይጠይቅም ብያችኋለሁ። እንደምትመለከቱት next አብርቶልኛል። ከዛ እዚህ ጋር done እላለሁ፣ next እላለሁ፣ agree፣
ከደረሰች ዛሬ አለዛ ነገ ልካትና ታያታለህ።
ከዛ next እላለሁ። አሁንም
ሰላም አለይኩም ሸው።
አማን ናችሁ? ሰላም ነው ወይ? አለን አማን ነው።
ስልክ የለም የሚሸጥ?
የለኝም። ላሁን በኩል ከላይ በኩል ከዛ no thank you የምትለዋን እጫናለሁ።
አዲስ ነው።
ከዛ skip የምትለዋን እጫናለሁኝ። Skip anyway እላለሁኝ። ከዚህ በኋላ እዚህ ጋር next እላለሁ። በመቀጠልም እንግዲህ እንደምትመለከቱት skip የምትለዋን እጫናለሁ። ከዛ next እላለሁ፣ later እላለሁ። ከዛ በተሳካ ሁኔታ ያው pattern ኡን ሰበርኩኝ ማለት ነው። ግልጽ ነው ብዬ አስባለሁ። በጣም ቀላል ነው። እንግዲህ ይሄ ያው እንደምትመለከቱት ይህንን ስልክ እንግዲህ በቀላሉ ያው pattern sub ማለት ነው። እንግዲህ በዚህ ያው እንደተማራችሁ ተስፋ አድርጋለሁ። ለማስታወስ ያክል ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ቻናሉን subscribe በማድረግ የደወል ምልክቱን በመጫን በየሰዓቱ የሚለቀቁ የሞባይልና የሶፍትዌር የሃርድዌር ትምህርቶች የሚደርሳችሁ ይሆናል። በሌላ ቪዲዮ እስከምንገናኝ ሁላችንም በያላችሁበት ሰላም ሁኑ። ሀገራችንን ሰላም ያድርግልን። መልካም ጊዜ።